ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። እንግዲህ ዛሬ እንዳያችሁት እንደተመለከታችሁት አብርሃም እንግዲህ ከ3 ቀን በኋላ ተመልሶ መጥቷል። እንግዲህ ዛሬ እንግዲህ እንዳያችሁት ከጽጌ ጋር ህይወት በአዲስ ምዕራፍ ጀምሬያለሁ እያለ ነው የመጣውና እውነት ለመናገር ሩታ በጣም መልካም፣ በጣም ጀግና፣ በጣም አስተዋይ፣ በጣም ትህትና ያላት ልጅ ናት። እውነት ለመናገር ለፍቅር በጣም ትልቅ ዋጋ የከፈለች ልጅ ናት። ማለት እንደ prank እንኳ ቢሆን እንኳ ለስሜቷ መጨነቅ ነበረበት። እውነት ማለት ነው። እንደዛ ማድረግ አልነበረበትም። እኔ አነጋገሩ ራሱ ደስ አላለኝም፣ የእውነት ማለት ነው። ማለት እንደዛ አይደረግም። በእርግጥ እነሱ prank ነው ያደረጉት፣ prank ነው የተደረግከው ተባለ። እንደዛ መቆጣትም አልነበረበትም። ለሰው ልጅ ትዕግስት ያስፈልጋል አይደለ? ትዕግስት መኖር ነበረበት። Prank ከተባለ በኋላ ደግሞ መመለስ ነበረበት። ዛሬ ደግሞ እሷን ለማናደድ ወይም እሷን ለማበሳጨት ብሎ ደግሞ ከጽጌ ጋር እንደዚህ አይነት ነገር ማድረግ እኔ ተገቢ ነው ብዬ አላስብም። በዚህ ውስጥ ምንድን ነው እኛ ሴት ልጅ አፍቅራ ስትሄድ እኔ እንጃ በጣም ከባድ ነው የእውነት ማለት ነው። እና እንግዲህ ቤተሰቦቿን ትታ እሱም ብላ ብዙ ዋጋ ከፍላ አብረው እየኖረች ነው ያለችው እና ያው የስራው ባህሪ prank ደግሞ ትንሽ ከባድም ቢሆንም ቢያንስ እንኳ እውነታው እየተነገረው ሰው ካልተመለሰና ወደ ነበረበት ተመልሶ በንግግር መፍታት ካልቻለ በጣም ከባድ ነው የሚሆነው እና ለዚች ልጅ ግን በጣም ከባድ ነው። እኔ በጥፊ ራሱ ያንሰዋል የእውነት ማለት ነው። እና እኔ ራሴ በጣም ነው የተናደድኩት በጣም ማለት ነው። እና እሷ ስለምታፈቅረው እሷ ብዙ ዋጋ ስለከፈለችለት እንደዚህ መሆን አልነበረበትም። እንደገና እነዚህ ልጆች እንግዲህ ሰርጋችን ትንሽ ጊዜ ቀርቶታን እያሉ ሽማግሌ ልንልክ ነው እያሉ በዚህ ቅጽበት ደግሞ እንደዚህ አይነት ነገር መፈጠሩ ትንሽ ከባድ ነው። ሀሰንም በቀደም ይቅርታ ጠይቆ ነበረ። ያው እኔ prank ለማድረግ ነበረ ነገሮች እንደዚህ መሆናቸውን እኔ ራሴ አላወቅኩም ነበረ ምናምን አለ። ያው እሷም በሰዓቱ ያው አንተን እንትን ለማለት ፈልጌ ነው ምናምን ብዬ በቃ ተደናግጬ ነው ያልኩት። እሱንም ደግሞ ይቅርታ ስትል ነበርና ለስሜቷ ቢጨነቅ ጥሩ ነበረ። እንደዛ ማድረግ አልነበረበትም። ትክክልም አይደለም የሄደበት መንገድ ማለት ነው። ምክንያቱም እኛ ለቪዲዮ ለመታወቅ ተብሎ ወይም ቪዲዮ ሰርቶ የሆነ ገንዘብ ለመስራት ተብሎ ህይወትን ማበላሸት፣ የህይወት መንገዱን እንደዚህ ማፈራረስ እኔ ትክክል ነው ብዬ አላምንም። ምክንያቱም በዛ ሰዓት የሆነ ችግር ተፈጠረ፣ ችግሩን ቶሎ ብሎ ውሎ ሳያድር መፍታት ጥሩ ነው ብዬ አስባለሁኝ እንጂ አዲስ ህይወት ጀመርኩኝ በቃ ተመችቶኛል ምናምን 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 እውነት ለመናገር ማንኛውም ሰው ጋር በቃ እየገቡ ውጥት እየገቡ ውጥት ከሆነ የትኛውም ህይወት ውስጥ ተረጋግቶ መኖር አይቻልም። ምክንያቱም ህይወት ራሷ ትንሽ ከባድ ናት። መረጋጋት ትፈልጋለች፣ ትዕግስት ትፈልጋለች። ስለዚህ ሴቶችዬ ሁልጊዜም እንግዲህ ጠንካሮች መሆን ያስፈልጋል። በፍቅር ውስጥም በትዳር ውስጥም በጓደኝነት ውስጥም በተለያዩ ነገሮች ጠንካራ መሆን አለብን እኛ ሴቶች ማለት ነው። እውነት ማለት ነው። እኛ ወደን አፍቅረን ስንሄድ ወንዶች ደግሞ በቃ ምንም ግድየለሽነት ስሜት ይሰማቸዋል ይመስለኛል። ያው ፍቅር በመላመድ ነው ይባላል አይደለ? ግን ያው ስሜትን ለመጉዳት ደግሞ በቃ እናንተ አፍቅራችሁ ስትሄዱ ምንም ላይመስለው ይችል ይሆናል። ግን የሆነ ሰዓት ላይ ደግሞ እንደዚህ አይነት ነገር ሲፈጠር ግን ምን ያህል ቅስም እንደሚሰበር አስባችሁ በጣም በጣም ከባድ ነው። እህቷን ብዙ ነገር እያለች ቪዲዮ እየሰራች ነበረ። ግን ባለፈውም ጊዜ የሆነ ለመናገር የሆነ ቡታጀራ እያሉ የሆነ ቪዲዮ የሆነች ልጅ እሱን አፈቀርኩት ብላ መጥታ ሳለ በጣም ብዙ ችግር ተፈጥሮ ነበረ። ቤተሰቦቿ እንደዚህ ሁለተኛ እንደዚህ አይነት ነገር አይደረግም ተብያለሁ ምናምን ብላ ብዙ ነገር ብለው ነበርና እና በተቻለ አቅም እኛ ለህይወታችን ጠንቃቆች ብንሆን ትዕግስተኞች ብንሆን ጥሩ ነው ብዬ አስባለሁ ማለት ነው። ቤተሰቦቼ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። እግዚአብሔር ሀገራችንን ሰላም ያደርግልን። በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። እግዚአብሔር በያላችሁበት ሰላማችሁ ብዝት ይበል ቤተሰብ።
ለቻናሌ ደግሞ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሰላም ሁኑልኝ።